ሰሎሞን ያነጻት ያኔ በኦሪት በኋላም በጴጥሮስ ደግሞም ያጸናት የገሃነም ደጆች ከቶም አይችሏት፣ የገሃነም ደጆች ከቶም አይችሏት። ለአምላክ ማደሪያ ለጌታችን ቤት እንስገድ ሁላችን የጸጋ ስግደት እንደ ተጻፈልን በንጉሥ ዳዊት፣ በንጉሥ ዳዊት።
ሰማያዊ ምስጢር የሚገለጥባት፣ የክርስቶስ አማናዊ ሥጋ የሚቆረስባት፣ ቅዱስ ደሙ የሚቀዳባት፣ ሰማያዊ ስርዓት የሚከናወንባት፣ ምስአል ወምስጋድ ያዘኑ የሚጽናኑባት፣ ፈውስ የሚገኝባት እናት ቤተ ክርስቲያን። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እነሆ ሚዲያችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናትን እያካለለ እያገለገለ እያስተዋወቀ ይገኛል። በዛሬው ዕለት ደግሞ በዚህ ቦታ አንድ አንጋፋ ደብር ልናስተዋውቃችሁ ተገኝተናል። አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በቦሌ ሰሚት መካነ ሕይወት ዋሻ ቅዱስ ገብርኤል ቤተክርስቲያን ነው። እንግዲህ ቦታ ሲነሳ በርካታ የሚነሱ ጉዳዮች ይኖራሉ። ስለዚህ ቦታ ለማወቅ እንግዲህ በደብሩ ከሚገኙ አገልጋዮች ጋር ቆይታ የምናደርግ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ፣ ተከተሉኝ።
የትንሣኤው ብርሃን የተገለጠብሽ አንቺ ቤተ ክርስቲያን የሁሉ እናት ነሽ። የአምላክን ልጅነት ያገኘንብሽ፣ የአምላክን ልጅነት ያገኘንብሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሊቀ አበው ቄስ መለስ አለነ እባላለሁ። የዚሁ ደብር መስራች ነኝ። ይህ ደብር ሲመሰረት በ2006 ዓመተ ምህረት ተመሰረተ። ከዚያም ጀምሮ በዕለቱ ከዚህ ቦታ ላይ የምናገኘው ሰው ሳይሆን ጅብ ነበር የምናገኘው። ጅቡ ግን እንደ ስሙ አይደለም፣ እንደ ስሙ አይደለም። ሰው አይገረፍጥ፣ ሰው አይገስጽ፣ አይባላ፣ አይናከስ፣ የተባረከ ነበር። እኛ ብሩካን ነበር የምንለው እኛ ለራሳችን በዕለቱ። ከዚያ በተረፈ ሰው የሚባል ነገር አናገኝም ነበረ። ኮንዶሚኖቹም እንዲሁ እንዲሁ እየተሳሙ እየተሳሙ አንዳንድ አንዳንድ እያሉ እየመጡ ይጠይቁን ነበር። እነ መዓዛ ድንግል የሚባሉ እናቶች ነበሩ አሉ። አሁንም ዛሬም የተባረኩ። በዕለቱ ጦማችን ስናድር ሻዩን እያፈሉ እንጀራውን በሳህን እየያዙ እየመጡ ይጠይቁን ነበረ። ይሁን እንጂ የቦታው አመሰራረት እንግዲህ ከዚያን ሰዓት ጀምሮ ቤተ ክርስቲያኒቱ በትንሽዬ ነበር የተጀመረችውም፣ በትንሽዬ ነበር የተሰራችውም። በኋላ ጎርፍ እየገባ ከላይ ከቅንጭላት ጎርፍ እየገባ አስቸገረን፣ በጣም አስቸገረን። ሲያስቸግረን አልባሳት በጣም ይመጣ ነበር። በዚያን ጊዜ ሰዓት ወዲያው አንዳንድ አልባሳት ይመጣል ነበር። ያን አልባሳት እንዳለ በሙሉ ባህር ሆነብን። መጻሕፍቱ ሁሉ ተበላሸብን። በኋላ አንዲት መራተ ኢየሱስ ምላት ልጅ ያለችኝ እሷ እንደ ብሎ በሸቀ ይሄ ለቤተ ክርስቲያን ምን ይብቃን ስላት፣ እስቲ ለባለቤቷ ለአብይ ሲያም ይደውሉለት አለች። ልጄ ስልኩን አልያዝኩት ስላት ሰጠውታለሁ አለች። ሰጠችኝ። ያን ስልኩን ደወልኩለት። እባክህ ልጄ ቤተ ክርስቲያን በሸቀ እንዲህ ብሎ ወደቀ። ስለዚህ እባክህ ባሁን ሁለት ልጆ የላክልኝና እባክህ ባሁን ውሃ ጎርፍ እንዳይገባ እባክህ ይህን እንከላከለው ስለው ላከልኝ። ወዲያው ልኮ አስቆመው። ለጊዜው ውሃውን ሲያስቆመው በኋላ እናቶ ጌታቸው መጡ። እናቶ ጌታቸው መጡ። ሲመጡ እነሱ አባ መለሰና አብይ የሚባለውን ያገናኛሉ። እሺ አልናቸው። ተገናኙ፣ ተጨዋወቱ። ስራ ቀጥል አሉት። ስራውን ቀጥል በቃ ካሁን በኋላ አንተ ስራው አሉት። እዚያ ተመሰረተ ስራው። ስራው ተመሰረተ። ያው ስራውን ተፈጸመ። ከዚህ ተደረሰ። ስራ ተሰርቶ ተጨረሰ። አበቃና ያንን ስራ ጨረስነ።
የምድር አራዊት እሺ በጄ ብለው የሚታዘዙላት፣ ስብሐተ እግዚአብሔር የሚደርስባት እናት ቤተ ክርስቲያን፣ በጅብ የሚጠበቀው የቦሌ ሰሚት መካነ ሕይወት ዋሻ ቅዱስ ገብርኤል ቤተ ክርስቲያን ባለ ብዙ ዝና፣ ባለ ብዙ ታሪክ ነው።
አንዱ ታሪክ ምንድን ነው? ጅቡ ለሰው ላላየ ላልሰማ ቢያወሩት እውነት አይመስለውም። ያየ የሰማ ግን እውነት ይላል። እንደ ሰው ተው ሲሉት የሚተው፣ ሂድ ሲሉት የሚሄድ፣ ቁጭ በል ሲሉት ቁጭ የሚል ነበረ ጅቡ። እዚህ በ7 ሰዓት ስመጣ እኔ እዚህ ማዶ አንድ ልጅ አሁንማ ብቻህን አልሰድህም በ7 ሰዓት አብሬ ነው የምሄደው ብሎ ይመጣል። ሲመጣ ልጁ ኧረ የጅብ ሽታ ሸተተኝ አለ መሰል ስለው፣ ኧረ እንደው አትጥራብኝ ስሙንም እፈራዋለሁ ይለኛል። አይዞህ አይባላም እኮ የሀገር ጅብ እኮ አይባላም የተባረከ ነው አይዞህ እለዋለሁ ስለው በኋላ ዞር ስል ከኋላችን ቆሟል። ኧረ ይኸው ነው ተስለው ያ ልጅ ባባና መቶ ወገቤን ጥምጥም አድርጎ አይዞህ አትባባ አይዞህ አልኩት። ልጁ ስለፈራ ሀሱ ቁም አልኩት። ጅቡ ልጁ ስለፈራ ሀሱ ቁም ስለው ቀጥ ብሎ ቆመ። በኋላ ተነስቼ መጣሁኝ። ተነስቼ መጥቼ ኋላ ወንዟ እንደተሻገርኩኝ መምጣት ከፈለክ ና ቶሎ አልኩት። ተከትሎ ነው መጣ። ይሄ እንደ ታሪክ ነው የማወራችሁ። እንግዲህ ይሄ ዛሬ ሰዎች ተነግረው በማይሰሙበት ሰዓት ይኸው እንስሳ አራዊቶች እንኳን እየሰሙና በእግዚአብሔር ትእዛዝ ያደሩት በስምንተኛው ሺህ ሰው ነው እንጂ የእግዚአብሔርን ቃል የማያከብረው አራዊቶች ያከብሩታል። አሁን አራዊቶች ተመልከቷቸው፣ ቀን ለሰራዊት ሌሊት ለአራዊት እንደተባለው አሁን ጅብ አሁን ቀን ይወጣል? እንዲያው ምን እንዲያው ቢነግስ እንዲያው ቀን ይወጣል? አይወጣም። ሌሊት ነው ሰልጥን የተባለው ሌሊት ስለሆነ ሌሊት ነው የሚሰለጥነው። ሰራዊት ደግሞ ቀን ነው የሚሰለጥነው። ማታ ተኝቶ ነው የሚያው። ሰራዊት የተባልነው እኛ ነን፣ ምእመኖቹ ነን፣ ህዝቦቹ ነን። እኛ ግን ቀን ተኝተን ሌሊት ስንሰብር ሌሊት ስንመለቁስ እናድራለን።
ይሄ ስህተት ነው። እግዚአብሔር ክርስቶስ ከዚህ ይሰውረን መድኃኔዓለም። ይህን እዚያ ተመልሼ ስመጣ ጅቡ ከዋሻው እንደወጣ፣ ከዚህ ከዋሻው እንደወጣ እያንዳንዱ መጥቶ ከደጃፉ ሳይደርስ አይሄድም። የፈለገው ቢሆን አይሄድም። እዚያ ደርሶ ቁጭ ብሎ ከዚያ በኋላ ግማሻቸው ይሄዳሉ፣ ግማሻቸው ደግሞ እዚሁ ይቆያሉ። እንዲህ እየተጫወቱ በዚህ በእንትኑ እየተጫወቱ ይቆያሉ። እነዚያ ደግሞ የመጡ ጊዜ እነዚህ ደግሞ ይሄዳሉ። በተራ ነበረ የሚሄዱት እነሱ በተራ ነበረ እዚህ የሚቀመጡት። እና ጅቡ ስሙ ነው እንጂ ጅብ የተባለው ታሪካዊ ቅዱስ የተባለ ነው። እኛ ቅዱሳን ብለን እንጠራዋለን። እኛ በዕለቱ በደረሰ ባየነው ታሪክ ቅዱስ ነው የምንለው፣ ቅዱሳን እንለዋለን። እኛ ለምን ትሉ ሰው አይባላም፣ ሰው አይገረፍጥም፣ የተባረከ ነበረ። ሌላው በዚህ ቦታ ካህናቱ በእውነቱ ነገር ከሆነ ይሄ ቤተ ክርስቲያን ከተመሰረተ ጀምሮ እጃቸው ከአድዋማ ካካፋ ሳይለይ ጠንክረው ሌት ተቀን እንኳን ከቀኑ ይቅርና ከሌሊቱ እስከ 7 ሰዓት ድረስ የሰራንበት ጊዜ አለ። እስከ 7 ሰዓት ድረስ የሰራንበት ጊዜ አለ። ያን እየቆፈረ ካህናቱ በጣም በጣም ሌት ተቀን ሰርቶ አይጠቅመውም፣ ይህን ቦታ እናሳድጋለን፣ ይህን ቦታ ከዚህ እናደርሳለን እያለ ይለፋ ይወጣ ይወርድ መስል ነበረ ካህናቱ። እዚያ ጸበል በዚያ ላይ በዚያ በገበሬዎቹ የተጣገብ አንድ እንዲት ውሃ ነበረች። ያችንን ጸበል ክብረ ቅዱሳን የሚባሉ መምህር ነበሩ። እሳቸው ያቺ ጸበል ትሆን ብለው ሄደው መስቀል አስቀመጡባት። ሲያስቀምጡ እናንተ ቄሶች ደግሞ ከብቶችን መጠጫ ደግሞ አይ ደግሞ በየት ልጠጣ ነው? አይ ጸበል ብላችሁ ከብቶችን ምን ላጠጣ ነው? አይሆንም ብሎ ገበሬው ከለከለን። አሁን ሲከለከለን ተውት፣ የገብርኤል ጸበል ያለው ከዚሁ ከቦታው ነው፣ ተውት አላልኩት። ከይህ ቦታ ከምን ይገኛል አሉ። ተከራከሩኝ። ተውት፣ እግዚአብሔር በፈቀደው ቀን ያወጣዋል፣ ተውት አልኳቸው። እግዚአብሔር ፈቃዱ ሲደርስ አንድ ፍቅረ ማርያም እንለዋለን፣ ዮናስ ከበደ ይባላል ሰውየው፣ የዓለም ስሙ። አባቱ ከዚህ ዓለም ተለይተው ከአሜሪካ መጥቶ እዚህ ቤተ ክርስቲያን ይመጣል። የዚህም ቤተ ክርስቲያን ታሪክ ንገሩኝ እስቲ አባ እያለ ያጫውተኛል። አይ እንደዚህ እንደዚህ ነው እንደዚህ ነው፣ ጸበል ከዚህ ይወጣል ተብሎ ነበረ። ጸበል ከዚህ ይወጣል ተብሎ ነበረ። ይኸው እናወጣ ማቴሪያል በማጣት ባለጸጋ በማጣት ቀርቶብናል አልኩት። ስለው ምን አለ? ይወጣል እምነተኛ ናችሁ አለኝ። አዎ እምነተኛ ነኝ፣ ይወጣል ጸበሉ አልኩት። ስለው ለማንኛውም ዘብር ገብርኤል ሄጄ ደርሼ እመጣለሁኝ። አሁን እርስዎ ስልክዎትን ይስጡኝ አለኝ። ስልኬን ሰጠሁት። ሲመለስ ደወለልኝ። የት ነው ያሉት አለኝ። እዚህ ቤተ ክርስቲያን ውስጥ ነኝ እየቆፈርኩኝ ስለው እዚያ ወጣሁና ይህን ጦር መጥቻለሁ አለኝ። ወጣሁኝ። የት ነው ጸበሉ ይወጣል የተባልኩት? እዚች ላይ ቦታ ሄድኩና አሳየሁት። ዛሬ ጸበሉ አለበት ላይ ሳሳየው ያ ቦታ ደግሞ ገና አልተገዛም፣ በገበሬ እጅ ነው። ጸበሉ ይወጣል የተባለው እዚያ ነው፣ እዚህ ቦታ ነው። አሁን በጣም አስቸጋሪ ነገር ሆነብን። በኋላ ይውጣ እንትን ዮናስ ቦታውን አመቻቹልኝ እኔ ስራ ጀምራለሁኝ አለኝ። አሁን ቦታውን ለማመቻቸት እንግዲህ 200,000 ምናምን የተባለው ቦታው እንዴት አድርገን እንዝለቀው? የለም። በኋላ አንዲት የተባረከ ቅድስት አንቀጸ ብርሃን የምትባላለች እግዚአብሔር የባረካት መጣይ። 100,000 ብር ይዘነ 100,000 ብር ጎሎናል። 50,000 ብር ይዛልን መጣች። በኋላ አይነ ኩሉ ነበሩ የዚያን ጊዜ። አይ አንቀጸ ብርሃን እኔ ይህ ብር ወደ እኛ እጃ አልፈልገውም፣ የሚሆን ከሆነ ያዥውና 50,000 ብር ነው የጎደለና ሞልተሽ አንጭልን፣ ያለበለዚያ አልፈልገውም አለ። እሺ። ኋላ ባለቤቷ እሺ አንቀጸ ብርሃን አንቺን 15,000 ብር ጥዬብሻለሁኝ፣ እኔ 15,000 ብር፣ አንተ ደግሞ ጓደኛዬ ደግሞ 15,000 ብር፣ 45,000 ብር ይዘናል። ሳምንት ወዲህ ይዘን እንመጣለን። 5,000 ብርስ ጓደኛዬ ውሰጅ ለገብርኤል ስጭልኝ ብላኝ አለሃን የእጅ ትላለች አንቀጸ ብርሃን 100,000 ብር ሞላ። በሳምንቱ እሑድ መጡ። ገበሬዎቹ ጋር ተጣጣፉና አይነኩሉ ጨረሱ። አበቃ። ሰበካ ጉባኤ ጨረሰ። ዕዳውን አስተዳደሩን ይዘው ጨረሱ። ከዚያ በኋላ እዚያች ማስከኞ ቀን ወረድኩኝና እንዲህ መስቀለኛ ቆፍሬ ውዳሴ ማርያም ኪዳን ምናምን ደጋግሜ ቆፈርኩኝ፣ አስቀመጥኩት። ዮናስ መጣ። እንትን ሰራተኛ ይዞ መጣ። አንደኛው ይዞ መጣ ሰራተኛ ራሱ ነው ተባብሎ ሄዶ ያመጣቸው ሰሜን ሸዋ ሄዶ አመጣቸው። ተባባሉ፣ ተጨረሱ። ዋጋውን አናውቅ፣ ምን ያህል እንደከፈለ አናውቅ። የፊተኛው ግን ስንጠይቀው 100,000 ብር ነበር ያለን። እሱ ግን በምን ያህል እንዳሰራው አናውቅም። ተባባለ፣ ጨረሰ። ከዚያ በኋላ ቆፍረን አብቅተን ምን ይወጣል? ድንጋይ፣ እንዲሁ ድንጋይ ወጣ። ኋላ ክው አልኩኝ። እንዲህ እንኳን ውሃ ጸበል ሊወጣ ድንጋይ ወጣ አልኩት። ዮናስ መጣ። ምን ሆነዋል አባ መለሰ? ጠቁረዋል፣ ደንግጠዋል አለ። ኧረ እንኳን ጸበልና ገይ ድንጋይ ወጣ አልኩት። አይ ይሄማ የከርሰ ምድር ጸበሉ ነው፣ ችግር የለም አይዞት አይሰቡ፣ ጸበሉ 9 ሜትር ከ10 ሳንቲም ላይ ጸበሉን ታገኘዋለህ፣ እንዳትሰለች አደራህን ግፋ ብሎ መልአኩ ራሱ ነው የነገረኝ። ጸበሉ አሁን 9 ሜትር ከ10 ሳንቲም ላይ እናገኘዋለን ይለኛል። ኧረ የምስራች እንግዲህ አስደንቅ ኋላን ያልጆይም ጸበል ትንሽ ትንሽ ብቅ ብቅ ማለቱን አይተውታል ልጆቹም ለካ እኔ አላየሁኝም። በኋላ ያንን ቆፍረው እንዲያብለው አብቅተው በማግስቱ ዮናስ መጣ። ዮናስ መጣና እስቲ እንዲህ ወደ ቤተ መቅደሱ ምላሽ ምታው አልኩት። ወደ ቤተ መቅደሱ ምላሽ ሲመታው ወዲያው ቧ አብሎ ያ ጸበል ወጣ ወጣ። ልጆቹን እስከ ወገባቸው ድረስ ዋጣቸው ወደ ላይ እንዲሁ አረ በቃ እንዳይወጣን እንውጣ ብለው ልጁም ወጣ ወደ ላይ እዚያ ወጣ። ከዚያ በኋላ ጸበሉ እንትን አለ። በኋላ ይሄ የቆሸሸ ውሃ ነው በሞተር ፓምፕ ላውጣ አለ ዮናስ። አረ ተወው ተወው፣ የከርሰ ምድር ውሃ ምንም የቆሸሸ ነገር የለውም ተወው አልኩት። አይ ይውጣ ይህ ማለት ሞተር ፓምፕ አመጣና ሞተር ፓምፑ ቁምጥ አለ። ድጋሚ ደግሞ አመጣ አመጣ ድጋሚ ያመጣ ደግሞ አልቻለም። አሁንም ትቆምጠዋለህ ይሄን ሞተር ፓምፕ መልስ ዝም ብለህ ተው አልኩት። ያው ተወው። ጸበሉም እንዳው እንደነበረ ሆነ። እዚያ በኋላ እውር ማብራት አንካሳ ማበርታት ጀመረ። አንድ ልጅ በክራንች ነው የመጣው። በክራንች መጥቶ ልክ በሶስተኛው ቀን ክራንቹን ጥሎት ነው የሄደው። ዛሬ እኛ ከክራንቹንም እንዲህ ማስረጃ ሆና አይመሰልም ዝም እየተውኩት። ልጁም ድኖ ተመልሶ እግዚአብሔር ቅዱስ ገብርኤል የተመሰገነ ይሁን እያለ ዝም ብሎ በደስታ ተመለሰ። አንዲት ልጅም እንደይኸው ዓይኗን ታውራ ትኖር ነበረ። እሷም እንደይኸው መታ ብትል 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 እምቢ አላት። እንዲያው እንዴት ላድርግ አባ እምቢ ብሎኛል ደግሞ አላለች። ዝም በይ ቆይ እግዚአብሔር የሌለበት ቦታ የለም፣ እዚሁ ደጅ ጥኝ አልኳት። ደጅ ጠናች። በ40 ቀኗ ዓይኗ በራላት። ደጅ ጠንታ ለብዙ እንትን ጸበሉን ስትጀምር መርገሙ ይመጥባታል። ደግሞ ጸርተሽ ነው ቶሎ እላታለሁ። ደግሞ መርገሙ ይመጣባታል። ለሶስት ቀን ለሶስት ጊዜ ያህል እንደዚያ በከላት። ከዚያ በኋላ ግን ንጹሕ ኮነች። በንጽህና ጨረሰች። ጸበሏን አዚያው እየተጠቀመች እኔ አገር ቤት ሄጄ ነበር። እንዳጋጣሚ ሄጄ ነበረ። ጠራ አካባቢ ነው የካቲት አካባቢ ግድም ነበር ሄጄ ነበረ። ደወለችልኝ። ስደውልልኝ አቤት አልኳት። አይ እኔ እኮ አየልኝ አለች። ኧረ እንዴት እንዴት ሰው ሁሉ አገሩ ምኑ ይታይሻል ስላት፣ አዎ እንዲያውም ለመጀመሪያ ጊዜ ያገኘሁት መርፌ ነው አለች። ለመጀመሪያ ጊዜ ያገኘሁት መርፌ ነው አለች። ከዚያ በኋላ እንዲያው እውነቱ ነው ብዬ ተመልሼ ጸበል ገብቼ ተመልሼ ስወጣ ሰውንም ዛፉንም አገሩንም በሙሉ አየሁት እና ደስ ብሎኛል። ለመጀመሪያ ጊዜ ደወልኩለት ብላ ደወለችልኝ። ያው እሷም እንደዚህ ብላ ድናለች። ይህን ይመስላል የቦታው ታሪክ። ቦታው የተቀደሰ ቅዱስ ቦታ ነው። ለዕለቱም ያልሰማ ያላየ ሰው እውነት አይመስለውም። ያየ የተረዳ ሰውም እውነት ሆኖ በየጊዜው እየመጣ ይጎበኘዋል። አሁንም እንግዲህ ጻድቃን ለዚህ ቦታ በእውነቱ ነገር ከሆነ ይህን ቦታ ለመቀደስ ሰብ ይቀድሶ ለመካን መካን ይቀድሶ ለሰብ ነውና ሰው ቦታን ይቀድሳል፣ ቦታ ደግሞ መልሶ ሰውን ይቀድሳልና መታችሁ እንድትጎበኙልን መታችሁ ቦታውን እንድታውልን እንደው በአክብሮት እንገልጻለን። ወስብሐት ለእግዚአብሔር። እግዚአብሔር ያክብርልን።
ከተመሰረተ በርካታ ዓመታትን አስቆጥሮ ብዙ ገቢረ ተአምራትን እያደረገ ይገኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተድላ ዘገየ እባላለሁ። በዋሻ ቅዱስ ገብርኤል ቤተክርስቲያን ምክትል ሰበካ ጉባኤ ሊቀመንበር ነኝ። እሺ፣ ይቺ ቤተክርስቲያን አመሰራረቷ ከጥንት አባቶቻችን እንደሚታወቀው ቤተክርስቲያንን በተለያየ መልኩ ሲጠቀሙባቸው ከነበሩት ውስጥ በዋነኝነት የሚጠቀስ ነው። ምክንያቱም ቀደምት ሲል በተለያየ ምክንያት በዋሻ ውስጥ ነበረና መንፈሳዊ አገልግሎት የሚያከናውኑበት። ይህም ቦታ ቀደም ሲሉ አባቶቻችን ሲገለገሉበት የነበረ ቦታ መሆኑን በብፁዓን አባቶችና በወቅቱ በነበሩ የእግዚአብሔር መንፈስ ያደረባቸው ሰዎች ተገልጾላቸው ቦታው ተቆርቁሮ በ2006 ጥቅምት 22 ዓመተ ምህረት ቤተክርስቲያኗ የተመሰረተችው። እንግዲህ ቤተክርስቲያኑ በጣም ልዩ የሚያደርጋቸው ነገሮች በወቅቱ የተገኙ የተለያዩ ቅርሶች አሉ በውስጡ፣ አጽምን ጨምሮ ሌሎችም እንደዚሁ ንዋየ ቅድሳትን ጨምሮ ሲገለገልበት የነበረ የሚጠቁሙ የተለያዩ ንዋየ ቅድሳትን ጭምር በወቅቱ በቁፋሮ ጊዜ ተገኝቷል። እንግዲህ እንደዚሁም ደግሞ በአካባቢው በጣም በርከት ያሉ አራዊቶች በቦታው ይገኛሉ። ለምሳሌ ጅብ ከ60 በላይ ያላነሱ ጅቦች በወቅቱ በዚህ በቦታ ይገኛሉ። እነዚህ ጅቦቹም እስከ ዛሬ ድረስ ምንም አይነት በሰው ልጅ ላይ ያስከተሉት ጉዳትም አይኖርም። ስለዚህ ቦታው በጣም የተከበረ ቦታ፣ በጣም መንፈስ ቅዱስ ያደረበት ቦታ፣ እንደዚሁም ደግሞ ቤተክርስቲያኑ በጣም ልዩ የሚያደርገው ጸበል አለ። በዚህ ጸበልም ብዙ ሰዎች ካለባቸው ችግር እየተፈወሱ እየዳኑ ይገኛሉ እና ቤተክርስቲያኒቱ ጥንታዊና ዋሻ እንደሆነ ከነዚህ ከተገኙ መረጃዎች መረዳት እንችላለን ማለት ነው። አዎ፣ እንግዲህ ቤተክርስቲያኑ ትንሽ ከከተማ ወጣ ያለ ቦታ በመሆኑ እና የተሟላለት የልማት ስራዎች ስለሌሉት በአሁኑ ሰዓት ቤተክርስቲያኗ በተለያዩ የልማት ስራዎች ላይ ተጠምዳ ትገኛለች። ለምሳሌና እንደ አብይ ሆኖ የሚገኘውም የድልድይ ስራ ነው። ምክንያቱም በዚሁ በቤተክርስቲያኑ ስር የሚያልፍ በጣም ትልቅ ወንዝ አለ። ምእመናን ለመንፈሳዊ አገልግሎት ተሻግረው በቤተክርስቲያን ውስጥ መቁረብ አይችሉም፣ መጸለይ አይችሉም። ዝናብ በሚዘንብበት ጊዜና በጣም አስቸጋሪ ስለሆነ ይሄንን ወንዝ ድልድይ መስራት አስፈላጊ ሆኖ ስለነበረ ድልድዩን መሰረቱን አውጥተን እየሰራን እንገኛለን። ነገር ግን የአቅም ጉዳይ ውስንነት ስለገጠመን ድልድዩን በተፈለገበት ሁኔታ መጨረስ አልቻልንም። እንደዚሁ እንግዲህ ምእመናን የተቻላቸውን አገልግሎትና እርዳታ እንዲያደርጉ በዚሁ ጥሪዬን ማስተላለፍ እፈልጋለሁ። ያው እንግዲህ ምንድነው የዚህን የድልድይ ስራ ለማጠናቀቅ በአሁኑ ሰዓት የተለያዩ ፕሮግራሞችን እየሰራን ነው። የምሳ ፕሮግራም አለ፣ የጉባኤ እንደዚሁም እያዘጋጀን ነውና በዚህ በምሳ ፕሮግራም ላይ በነሐሴ 26 በካፒታል ኤንድ ስፓ ሆቴል ልዩ የሆነ የመንፈሳዊ አገልግሎት ፕሮግራም አዘጋጅተናል። እንግዲህ ምእመናን በዛ ቦታ በመገኘት ለበረከቱ ተሳታፊ እንዲሆኑና ይህንን ልማት እንዲደግፉ በዚሁ ጥሪያችንን ማስተላለፍ እንፈልጋለን።
ያዘኑ የሚረጋጉበት፣ በጸበሉ የሚፈወሱበት የቦሌ ሰሚት መካነ ሕይወት ዋሻ ቅዱስ ገብርኤል ቤተ ክርስቲያን የስፍራው መጠሪያ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ገነት አእምሮ መንግስቱ እባላለሁኝ። የዚሁ ታሪካዊ ቦታ የሰሚት ዋሻ መካነ ሕይወት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ነኝ። ከተመደብኩኝ ገና 2 ወር አልሞላኝም። በአዲስ አበባ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ሄኖክ መልካም ፈቃድና በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ መሰረት ነው የተመደብኩት። ከተመደብኩበት ጊዜ ጀምሮ ቦታውን በደንብ ሳየው ብዙ የሚቀሩት ነገሮች ቢኖሩም ከነዛ ውስጥ አንኳር አንኳሮቹን ለመናገርና ለማሳወቅ ስወድ ይህንን ለመዘገብ ንቁ ሚዲያ መልካም ፈቃዳችሁ ሆኖ ወደዚህ ቦታ ጉዟችሁን አድርጋችሁ በመምጣታችሁ የሚዲያ ባለሙያዎችን ከነ ሚዲያው ከልብ ማመስገን ወዳለሁኝ። ከዚህ በመቀጠል ማሳሰብ የምፈልገው ይህ ቦታ በዋናነት አዲስ ቦታ ነው። ትንሽ ጊዜ ያስቆጠረ ቢሆንም መሰረተ ልማቱ እንደምታዩት ነው። ከዚህ አንጻር የመሰረተ ልማቱ ፍላጎት ለመጀመርና ለማስቀጠል የመጀመሪያውና ዋነኛው ድልድዩ አይታችሁታል። አሁን እቺ እየታየች ያለችው ድልድይ ከባድ መኪና መሻገር አይችልም። ማቴሪያል ተጭኖ መግባት አይችልም። ከዚህ አንጻር መሰረተ ልማቱ ባለበት ቁሟል። ለዚህ ዘላቂውና የመጀመሪያው መፍትሄ የተጀመረውን ድልድይ ማስጨረስ ነው።
ይህንን ድልድይ ከጨረስንና ካስጨረስን በኋላ ከዚህ ውስጥ ቤተክርስቲያን ውስጥ እንደሚያፈስ አይታችሁታል። እሱን ለማሰራት ባለሙያዎች ሲገቡ ታላላቅ መኪናዎች አብረው መግባት እንዳለባቸው እናምናለንና ድልድዩ በመጀመሪያ ጊዜ ካልተሰራ በጣም ከባድና ፈታኝ ሁኔታ ቤተክርስቲያኑን እየገጠመው እንዳለ በቅርበት አይታችሁልናል። እናመሰግናለን። ከዛ በመቀጠል ቤተክርስቲያኑ እንደሚታየው እንግዲህ በሰሜኑ ሀገራችን እንዳሉት ገዳማት በዋሻ ውስጥ በፍልፍል ዋሻ ውስጥ እንደሚገኙት ከነዛ ውስጥ አንዱ ይሄ ነው። አመሰራረቱ መቼም ከነበሩት አባቶች ተረድታችኋል ብዬ አምናለሁኝና አሁን እንደምታዩት ነባር ቤተክርስቲያን ነው የሚመስለው። ጸበሉ ከታች ሲሆን የሚፈልቀው ግን ከቤተ መቅደሱ እንደሆነ ነው ያየ ነው የተረዳ ነው። ፈውሱ አሰጣጡ፣ አገልግሎት አሰጣጡ በጣም ረዥም አስፈላጊ የሆነ ረዥም ሀገራትን ማቀፍና አገልግሎት መስጠት እንደሚችል እምነታችን ነው፣ እየሰጠም ነው ያለው። ከዚህ አንጻር አሁን ይህ ቤተክርስቲያን በዋናነት አገልግሎት እየሰጠ ያለው በማህበረ ካህናቱ ህብረት ነው። ማህበረ ካህናቱ ከራሳቸው ይልቅ የቤተክርስቲያኑን ህልውና ማስቀደም ይፈልጋሉ። ደሞዛቸውን በመልቀቅ፣ ከደሞዛቸውን በመቀነስ፣ ህብረተሰቡን በማስተባበር ራሳቸው አልሚ፣ ራሳቸው ቀዳሽ፣ ራሳቸው አገልጋይ ነው ሆነው እየሰሩ ያሉት እስካሁን ድረስ። ከዚህ በኋላ ግን ምናልባት ከጊዜው ክብደት ከኑሮ ውድነት የተነሳ ማህበረ ካህናቱ አሁን ኑሮውን መምራት ይከብደዋል፣ እርግጠኛ ነኝ። ለዚህ መፍትሄው ቤተክርስቲያኗ የልማት ባለቤቱና የምታስገለግላቸውን አገልጋዮች በየወሩ ደሞዝ መክፈል እንድትችል ነው ማድረግ የሚጠበቅብን። ሀገረ ስብከቱም ቅዱስ ሲኖዶስም ሲመድበን ቤተክርስቲያኗ በራስ አገዝ ልማት ራሷን እንድትችልና እንድናስችል ነው የመጀመሪያው። ለዚህ ንቁ ሚዲያ በበኩሉ የሚጠበቅበትን እንደ ሀገር አቀፍ ፍጹም ለኦርቶዶክሳውያንና ለኦርቶዶክስ እምነት ተከታዮች በሙሉ ይህንን የድረሱልኝ ጥሪ አስተላልፎልን በላይ እያፈሰሰ ያለው አሁን ዋሻው በጣም ትልቅ አስጊ ነው። ለዚህ መፍትሄው ቅድም እንዳልኳችሁ ድልድዩ መሰራት ነው ያለበት። ይህ የሚያስፈልገው የኦርቶዶክስ እምነት ተከታዮች ህብረትና ወደዚህ ቤተክርስቲያን መጓዝ ፊታቸውን ማዞር ነው። ይሄ ከሆነ ድልድዩ ከተሰራ የሚፈለጉት ነገሮች ሁሉ እንደሚስተካከሉ ፍጹም እምነታችን ነው። ከዛው ምናልባት ሚዲያው ሊይዝልን የሚገባው ጉዳይ እዚህ ቤተክርስቲያን ያሉት ታቦቶች ታቦቶች ብቻ አይደሉም። እዚህ ጋር እንደምታዩት ጅቦች አሉ። አሁንም አለ ጅቡ። ሌሊት አብሮ ከዚህ ከጥበቃዎች ጋር አብሮ ያድራል። ቀን ከዋሻው ይውላል። የሚተናኮለው ተንኮል የለም። እዚህ እንኳን ራሱ ሰገራ አይጥልም ጅቡ እና ራሱ እሱም እንዳመነ ነው እያየን ያለ ነው። እና ስናየው ይወጣል፣ ስናየው ይገባል። እዚህ ነው አብሮ እየኖረ ያለው። አሁን ከዚህም እንደገና መልሶ የሚወጣ ዋሻ አለ ተብሎ እየተጠበቀ ነው ያለው፣ እየጠበቅን ነው ያለ ነው። እና ስለዚህ ይህ ታሪካዊና በቅርስነት የሚያዝ የሚመዘገብ ቦታ እንደመሆኑ መጠን ለዚህ ትልቁን ድርሻ የሚይዝልን ንቁ ሚዲያ ነው ብለን እናምናለን። ከዛ አንጻር ይህንን አደራ እያለን ይህንን ለማድረግ የኛ ብቻም ሳይሆን ከክፍለ ከተማው ቤተ ክህነት ጀምሮ ደረጃ በደረጃ የአዲስ አበባ ሀገረ ስብከትም የቅዱስ ሲኖዶስ ጽሕፈት ቤትም መንበረ ፓትርያርክም ወደዚህ ቦታ ላይ ይሄ ድልድይ ሲያልቅ ከቅዱስ ፓትርያርኩ ጀምሮ በአጭር ጊዜ ውስጥ በእናንተ ጥረት በእናንተ እገዛ ተከናውኖልን ቦታው እንደሚባረክልን ቦታው ከዚህ በበለጠ መልኩ ትልቅ ፈውስ እንደሚሰጥልን እናምናለን፣ አንጠራጠርም። ከዛው ልትይዙልን የሚገባው ጉዳይ ምናልባት ቦታው በራሱ አገዝ ልማት በአጭር ጊዜ ውስጥ ስራ ልንጀምርበት ያሰብነው ነገር ቢኖር ንቦች አሉት የራሱ የሆኑ በዛም በዚህም አሉት። እነሱን አሁን ወደ አንድ ቦታ አከማችተን በጸበል አገልግሎቱ ላይ እሱን እየጨመረን አገልግሎት ከዚህ በፊት ተጀምሮ ነበረ፣ ትልቅ ፈውስ ሰጥቶ ነበር የሚል መረጃ ሰጥተውናል። ነገር ግን ባለማሰባሰባቸው ወደ አንድ ቦታ ጥሩ ቦታ ባለማግኘታቸው አገልግሎት አሰጣጣቸው ትንሽ ይሄ ነው አይባልም። አሁን ላይ ግን የመጀመሪያው ስራችን እሱን አድርገን ቦታ አዘጋጅተንላቸዋል። በሚቀጥለው ወር ላይ እግዚአብሔር ቢፈቅድ ንቦቹ ጥቅም እንደሚሰጡ እና ገቢ በሱም እንደምናገኝ ሰውም ምስክርነትም እንደሚሰጥ እምነታችን ነው። ይህንን ለማድረግ እኛ እየተጓዝን ነው ያለነው። እናንተን አጋር በማግኘታችን እጅግ ደስ ብሎናል። ከዛ በመጨረሻ እንደምታዩት ይሄ ድንኳኑ ተከራይተን ነው። በዘንድሮ ዓመት እንደመጣዊ ሳየው ህብረተሰቡ የሚቆምበት የሚያስቀድስበት ፍልሰታ በጣም ከባድ ሆነ። ያው አዲስ ነው፣ መጠለያ አዳራሽ የለም፣ ማስቀዳሻ የለም እና ይህኛውን ድንኳን ብቻ 60 ሺህ ብር ነው የተከራየ ነው። ይህኛውን በአንድ በጎ አድራጊ ነው የለገሰልን ለ15 ለ16ቱም ቀን አንድ በጎ አድራጊ ነው የለገሰልን። የኛው 60 ሺህ ብር እንግዲህ በዚያው ሲገመት 60 ሺህ ብር ለቆልናል ማለት ነው። የኛው አንዱ ምእመን ብቻ እንግዲህ እሳቸው ደግሞ በዚሁ የሚተዳደሩ ስለሆነ ነውና ለመልቀቅ ከዚህም ላይ የ5 ቀን ቀንሰውልናል። እሳቸውንም ሳናመሰግን አናልፍም። ይህ ህዝቡ ሞልቶ የምታዩት አሁን በፀሐይ ጊዜ ፀሐይ ቢኖር፣ በዝናብ ጊዜ ዝናብ ቢኖር ቤተክርስቲያኗ ደግሞ ህብረተሰቡ ይርቃት ነበረ። ከዚህ አንጻር ሱባኤው በጥሩ ሁኔታ አሁን በምታዩት መልኩ ህብረተሰቡ ጠዋትም ማታም ደመቅ ብሎ ነው እያስቀደሰው ያለው፣ እየጸለየ ያለው። እንግዲህ ከሱባኤ በኋላ የምንጠብቀውን ነገር ሁሉ እንደምናገኝ ቅዱስ ገብርኤልንም ተማጽነናል። እግዚአብሔርንም እየለመነ ነው፣ እንደሚለመነን ፍጹም እምነታችን ነው። ስለዚህ የዚህ ሁሉ መጨረሻና መነሻና መድረሻችን ንቁ ሚዲያ በመሆኑ እናመሰግናችኋለን፣ አከብራችኋለሁ። በመጨረሻ የማስተላልፈው መልእክት የሰበካ ጉባኤ አባላት ነው። የሰበካ ጉባኤ አባላቱ ምሁራኖች ናቸው፣ ዶክተሮች ናቸው። አብዛኛውን የዚህን የቤተ ክርስቲያን ወጪ የሚሸፍኑት በግላቸው ነው። በእውቀትም በገንዘብም በቅንነትም የበላይ አካል መመሪያ ጠባቂዎች፣ አክባሪዎች፣ ፈጻሚዎች ናቸው። የካህናቱን ሕይወት አብዛኛውን በግላቸው ነው እየረዱ ያሉት። ምክትል ሊቀመንበሩ ሁለቱ የሰበካ ጉባኤ አባላት ማለት ነው። ከነዚህ ሰበካ ጉባኤ ጋር አብሮ መስራት ይህንን ቤተክርስቲያን ማልማት እጅግ አስፈላጊና ወሳኝ ነው። ጥርጣሬ በሌለበት፣ ስልጣኔ በተሞላበት፣ ቅንነትም ባለበት የሰበካ ጉባኤው አሰራር በጣም ግልጽና አስተማማኝ በመሆኑ ከዚህ ሰበካ ጉባኤ ጋር ጊዜውን በጠበቀ መልኩ በዚህ ቤተክርስቲያን ላይ ማልማት ማገልገል ለበረከት እንጂ ለሌላ እንደማይሆን ይህ እንዲታወቅልን ነው። ከዛ ውጭ እዚህ ቦታ ላይ ያሉት ካህናቶች ባህታውያን ናቸው ማለት ይቻላል። በጸሎት አስቡን አትርሱን የሚሉ ምእመናን በውጭም በውስጥም ሆነው ለዋሻ ገብርኤል ካህናት መልእክት ቢያስተላልፉ ሱባኤ ይዘው ከመሬት ተኝተው ማደሪያ የላቸውም። ቆርቆሮ በቆርቆሮ ቤት ነው ያሉት። ከዛ ውስጥ 24 ሰዓት ሙሉ እንደ ባህታውያን እየጸለዩ ነውና ያሉት። ሕይወታቸው በእነሱ ጸሎት እንደሚታደስ እንደሚለወጥ ሁሉም ቢያውቀው እና ቢጠቀምባቸው የተሻለ ነገር ነው ብዬ አምናለሁ። ሶስተኛ የሰንበት ትምህርት ቤቱ ገና ጀማሪ በመሆኑ ያሉት አሁን ሜዳ ላይ ናቸው ማለት ይቻላል። ቆርቆሮ በቆርቆሮ ነው ለጊዜው ሰጥተናቸው ያለ ነው። እነዚህን ሰንበት ትምህርት ቤቶችም እንደ ሰንበት ትምህርት ቤት መንፈሳዊ ወጣት አስፈላጊዎች ናቸውና እነዚህንም ለመርዳት ከአገልግሎት ክፍል አንዱ ሰንበት ትምህርት ቤት ነውና የሰንበት ትምህርት ቤት ልጆች ለአገልግሎት ቅኖች ናቸው፣ ህጻናቶች ናቸው፣ ታዳጊዎች ናቸው። እነዚህንም ለመርዳት አስፈላጊውን ነገር ሁሉ ለማድረግ በጎ አድራጊዎች፣ ባለሀብቶች፣ የቤተ ክርስቲያን ብዙ አባቶች፣ እናቶች ለቤተ ክርስቲያን የሚቆረቆሩ የሚያዝኑ ምእመናን እንዳሉ እናምናለንና ይህንን መልእክት ለማስተላለፍ ነው የምወደው። በዋናነት ከመጀመሪያው እንዳልኩት ንቁ ሚዲያ እንደ ስሙ ንቁ ሆኖ ይህንን ቤተ ክርስቲያን ጥሩ ደረጃ ላይ እንደሚያደርስልን ሙሉ እምነታችን ነው። እግዚአብሔር ያክብርልኝ። ቀሪ ጊዜያችንን እንዲባርክልን እንዲቀድስልን የአባቶቻችን የቅዱስነታቸውም የብፁዕነታቸውም ቡራኬ ከኛ ጋር ነው ያለው፣ በሀሳብ ከኛ ጋር ስለሆኑ የእነሱን ቡራኬ ይድረሳችሁ እላለሁኝ። እግዚአብሔር ያክብርልኝ።
ይህንን ስፍራ ስናስብ በሰሜኑ ክፍል የሚገኘውን የቅዱስ ላሊበላን ዋሻ ወደ ኋላ ተመልሰን እንድናስብ እንገደዳለን።
እንግዲህ የቤተ ክርስቲያን ከተመሰረተ በ2006 ዓመተ ምህረት ነው። ጥንታዊና የነበረ በቀደሙት አባቶች አገልግሎት ሲሰጥ የነበረ ታላቅ ስፍራ ነው። ብዙ ሰው ያላወቀው በዚሁ በመዲናችን በአዲስ አበባ የሚገኝ ድንቅ ስራ የሚገለጽበት የቅዱስ ገብርኤል ታሪክ የሚታይበት ቦታ ነው። በጸበሉ ብዙ ሕሙማን ፈውሷል። ጸበሉ ከዚሁ ከቤተ መቅደሱ ጀምሮ የሚወርድ ነው እና እንደምታዩትም ይሄ ፍልፍል ዋሻ ቤተክርስቲያን ሶስት ክፍል አለው። በላይ በኩል ይሄ ያለኑ ground ነው፣ የዋሻው ground ነው። በላይ ሶስት ቤተ መቅደስ አለው ማለት ነው። ስለዚህ በጥንት አባቶቻችን አገልግሎት ሲሰጥ የነበረ ብዙ ንዋየ ቅድሳት ተገኝተዋል። ጽና፣ ጽዋ፣ ብዙ መገልገያ ንዋየ ቅድሳቶች እዚህ ዋሻ ውስጥ ተገኝተዋል ማለት ነው። በዚህ ዋሻ ውስጥ አሁንም እግዚአብሔር ፈቅዶ በ2006 ዓመተ ምህረት ሲገኝ ይሄ ዋሻ ከዛን ጊዜ ጀምሮ አሁን መንፈሳዊ አገልግሎት እየሰጠ ለሕዝበ ክርስቲያኑ ለምእመናኑ አገልግሎት እየሰጠ ይገኛል ማለት ነው።
እንደው ከዚሁ ጋር ተያይዞ አሁን በዚሁ ቦታ እንግዲህ ራሱ የቻለ ሌላ ቤተ መቅደስ አለ፣ ይኸኛው ደግሞ ሌላ ነውና በዚሁም ቦታ የስርዓተ ቅዳሴው ይካሄዳል በዚሁ ዋሻ።
አዎ፣ በዚህ ዋሻ ነው መንፈሳዊ አገልግሎቱ ቅዳሴው የሚካሄደው በዚህ ዋሻ ነው።
በዚህ ዋሻ ነው። ዋሻ ወይንም ቀዳዳዋ ጸበል ነበረባት። ጸበል ከዚህ ውስጥ ይወጣ ነበረ። በበኋላ ያው ለቤተ ክርስቲያኑ ለዋሻው ሲባል ያው ወደ ታች ሄዷል ማለት ነው። ጸበሉ ማለት ነው። በታች ነው አሁን አገልግሎት እየተሰጠ ያለው፣ እየተጠመቀ ያለው። ከዚች ውስጥ ነበር ጸበል የሚወጣው። ከዚች ደግሞ የምታዩዋት ከዚች ውስጥ እነዚህ የምታዩዋቸው ንዋያተ ቅድሳቶች፣ እነዚህ በጥንት ጊዜ መገልገያዎች፣ እነዚህ የጸበል መያዣ ናቸው። እነዚህ አጽመ ቅዱሳን ናቸው። እነዚህ የምታዩቸው እነዚህም ያው እንደ ጽና በድሮ ጊዜ እንደ ጽና የሚያገለግሉ ናቸው። ጽና የነበሩ ናቸው ማለት ነው። እነዚህ እንደምታዩቸው ማለት ይሄ እነዚህም ከዚሁ የተገኙ ናቸው። ይሄ ጽና ይሄ ከዚሁ የተገኘ ነው ማለት ነው። ከቁፋሮ ውስጥ እነዚህ አጽሞችም እንደዛው ነው። እነዚህም እንደዚሁ ንዋያተ ቅድሳቶች ናቸው፣ መገልገያ የነበሩ በዛን ጊዜ ማለት ነው። አዎ፣ ይሄ መሰየሚያ ነው።
እናቱንም በዚህም
ይኸው በዚህም እንደምታዩት ንዋያተ ቅድሳት ያው የጥንት አባቶች ለጥንቃቄ ሲያደርጉ የሚያስቀምጡበት ቦታ ነው ማለት ነው። እቺም እንደምታዩት ክፍል ክፍል አለው። ንዋየ ቅድሳት ማስቀመጫቸው ቦታ በተለያየ ቦታ ነው። አሁን እንደዚህ ነው የተገኘችው። እንደዚህችም አዎ እንደዚህ ነው የተገኘችው ማለት ነው። ይሄ እንግዲህ ground ውስጥ ያለ ነው። ወደ ላይ ወደ ቤተ መቅደሱ ስንወጣ ደግሞ እናየዋለን ማለት ነው።
ሌላኛው ደግሞ እንግዲህ ወደ ላይኛው ሌላ ቦታ አለ እያሉ ነውና ወደ እሱ ደግሞ ስንሄድ ደግሞ ያለውን ነገር ይነግሩናል ማለት ነው።
እሺ። ያው ይኸው እንደምታዩት ይሄ ሁላ የሚያፈስ ነው። ይኸው እንደምታዩት ዋሻው እያረዘረዘ ከላይ በክረምት ጊዜ እያፈሰሰ አሁንም ዛሬም እንደምታዩት ይሄ ሁላ መሬቱ ሁላ ከዋሻው ይኸው እንደምታዩት ይኸው ይሄ እዚህ ጋር አሁን ባህር ነው። ይኸው ይሄ ምክንያቱም ከዋሻው ላይ እንትን ከላይ ፍሳሹ እየመጣ እንደዚህ እያስቸገረን ነው ማለት ነው። ህዝበ ክርስቲያኑ በሚያስቀድስ ጊዜ ከባድ የውሃ እንትን ያለው አሁን እዚህ ጋር ብንቆም ሁላችንም ውሃ ነው ማለት ነው መሬቱ ከመቅደሱ። ይሄ ቤተ መቅደሱ ነው። ዋናው የሚቀደሰው እዚህ ውስጥ ነው። ይኸው ሁለተኛ ክፍል አለው። ይሄ ዋናው መቀደሻው ይሄኛው ነው። ይሄኛው ደግሞ ሁለተኛው ክፍል ነው። እነዚህ ማለት ነው። አሁን እንግዲህ ይሄ እንዳለ ከላይ የምታዩት ያው ፍልፍል ነው፣ ዋሻው ነው ራሱ ማለት ነው። በዚህ ይችኛዋ ደህና ነች። ይችኛዋ ብዙ አታፈስም መሀሏ ማለት ነው። አሁን ከላይ እያየ እየመጣ ይሄኛውን በዚህ በኩል ያለው አሁን በጣም አፍስሶ ባህር ነው ያለው ማለት ነው። ሶስተኛው ክፍል የቤተ መቅደሱ እና ይሄንን እንግዲህ ህዝበ ክርስቲያን እንዲያውቅልን፣ ምእመናን አውቀው ለዚህ ቤተ ክርስቲያን፣ ለዚህ ታሪካዊና ቅርስ ለሆነ ቤተ ክርስቲያን እርዳታቸውን እንዲያደርጉልን ነው የምንፈልገው። ምክንያቱም ክረምት በመጣ ቁጥር ቤተ ክርስቲያኑ ከፍተኛ ችግር ላይ ነው ያለው፣ የሚቋቋመው ነገር የለም። ስለዚህ ድጋፍ ይፈልጋል፣ የምእመናንን የህዝበ ክርስቲያንን ድጋፍ ይፈልጋል ማለት ነው። ስለዚህ ይህንን ድጋፍ ህዝበ ክርስቲያን እንዲያውቅልን፣ ይሄ ቅርስ ነው፣ ይሄ ለትውልድ የሚተላለፍ ሀብት እስከሆነ ድረስ ይህንን መንከባከብ ግድ ይለናል ማለት ነው። ምእመናን ህዝበ ክርስቲያን የመንከባከብ ግዴታ አለብን ማለት ነው። ስለዚህ ይህንን ለዓለም ህዝብ እንዲተላለፍልን ነው እንግዲህ እናንተንም የምናስቸግረው፣ ህዝበ ክርስቲያኑን የምናስቸግረው፣ በዚህ ቦታ ላይ መጥተው ለዚህ ቤተ ክርስቲያን ያላቸውን በእውቀትም በገንዘብም አስተዋጽኦ እንዲያደርጉልን ነው። ምክንያቱም ይሄ ቅርስ ነው፣ የማይገኝ ነው። የአባቶቻችን የነበረ የቀደሙት አባቶች ቅርስ እስከሆነ ድረስ ልንጠብቀው ይገባል ማለት ነው። ስለዚህ ያለብንን ችግር ህዝቡ እንዲያውቅልን፣ አሁን ይሄ ቆይ ይሄ እንግዲህ ይኸው ባህር ሆኖ ይሄ የተፈጥሮ ዋሻ እስከሆነ ድረስ በእኛ አቅም በዚህ ቤተክርስቲያን አቅም ሊስተካከል የማይችል ነው። ይኸው ባህር ነው። ዛሬ ሌሊት በዘነበው ዝናብ ይኸው ገብቶ የማያቋርጥ ውሃ ውስጥ ለውስጥ ስለሚመጣ በመሬቱ በቃ እንደዚህ ቤተ መቅደሱ ሞልቶታል። ይሁን ይህንን ነው እንግዲህ ህዝበ ክርስቲያን እንዲያውቅልን፣ ይህን ቤተ ክርስቲያን ሊረዱ የሚችሉ ሰዎች ሁሉ መጥተው እንዲያግዙን እንዲደግፉን እንፈልጋለን ማለት ነው። ያኛው ground ኡ ነው። ይኸው በዚህ በታች ወርዶ ነው። ያ የቅድሙ ground ነው። ይሄ ቤተ መቅደስ እላይ ያለው ቤተ መቅደስ ማለት ሶስት ቤተ መቅደስ ነው። ከሶስቱ አንደኛው ይኸው ባህር ሞልቶበታል። ምክንያቱም እያዠ ከላይ ጎርፍ እየገባበት እና እየተቸገርን ነው። ለዚህ ጥናት ተደርጎ የዚህ ነገር የሚቆምበት ጥናት ያስፈልገዋል፣ ባለሙያ ያስፈልገዋል፣ የባለሙያ ድጋፍ ያስፈልገዋል ማለት ነው። ይሄ ታሪካዊ ዋሻ።
ተክለ ጊዮርጊስ እባላለሁ። የመካነ ሕይወት ቅዱስ ገብርኤል ቤተክርስቲያን ምእመን ነኝ። ይሄ ትልቅ ትልቅ የበረከት ቦታ ነው። በጣም አገልግሎት አባቶች በፍቅር የሚሰጡበት ቦታ ነው። በጣም ትልቅ በረከት ያገኘንበት ቦታ ነው። ቦታው ግን ትንሽ ከከተማ ወጣ ያለ ስለሆነ ብዙ የልማት ችግር አለበት። ለምሳሌ አሁን ድልድይ አለ። ድልድዩዋ በጣም ትንሽ ድልድይ ነች። አንድ ትንሽ መኪና ነው የምታስገባው። ሰውም አሁን በዓል ሲሆን ክረምት ሲሆን ጎርፍ ስለሚይዘው ሰው ለማስቀደስ ሲመጣ ከዳር ቆሞ ነው፣ ወደ ቤተክርስቲያን መግባት አይችልም። ምክንያቱም ድልድዩዋ ስለምትሞላ ክረምት ላይ ወደዚህ ማለፍ አይችሉም። ውጭ ሆኖ ነው የሚያስቀድሱት፣ ወደ ቤተክርስቲያን መግባት አይችሉም። እና ትልቅ ትልቅ የልማት ብዙ የልማት ችግር አለበት። ግን አሁን በትልቁ ትልቁ ችግር የድልድዩ ችግር ነው። ይህንን ሁሉም ምእመን በጣም ትልቅ የበረከት ቦታ ነው። መጥቶ ቦታውን እያየ ከበረከቱ ተሳታፊ እንዲሆን ሁላችንም ጥሪያችንን እናስተላልፋለን። የእግዚአብሔር በረከት ከሁላችን ጋር ይሁን።
ይህ ዋሻ ሲፈለፈል ዕድሜ ጠገብ የሆኑ በርካታ ንዋየ ቅድሳት ተገኝተውበታል። ታዲያ ይህ ጥንታዊ ዋሻ በአሁኑ ሰዓት በአሳሳቢ ሁኔታ ይገኛል። እንደተመለከታችሁት ሁሉ ከላይ በሚወርደው ውሃ እየተናደ ለአገልግሎት ጭምር እያስቸገረ ይገኛል። ይህንን ታላቅ ቅርስ ለትውልድ ለማድረስ የድርሻችሁ እንድትወጡ እነሆ የበረከት ስራ እንላለን። በዚሁ ስፍራ በፍቅር በአንድነትና በትህትና ማገልገል የደብሩ መገለጫ ነው። ገቢረ ተአምራትን የሚያደርገው የቅዱስ ገብርኤል ደጅ በጅብ ይጠበቃል። ስፍራው ዳግማዊ ቅዱስ ላሊበላን ይመስላል፣ መንፈስን ያድሳል። ታዲያ ይህ ስፍራ በአሁኑ ሰዓት ዋሻዎቹ በውሃ ተውጠው አባቶቻችን ስብሐተ እግዚአብሔርን ለማድረስ ሲሰቃዩ ማየት ለዓይን ያዳግታል። ስለሆነም በመላው ዓለም የምትገኙ ምእመናን የተቻላችሁን እገዛ በማድረግ ሀገር በቀል የሆነውን ቅርስ ትታደጉ ዘንድ ንቁ ሚዲያ በእናት ቤተ ክርስቲያን ስም ዝቅ ብሎ ይማጸናል። ሌላው ደግሞ በመጀመሪያ እያሳየናችሁ እንደነበረ ሁሉ ወደዚህ ወደ መልአኩ ደጅ ለመድረስ ይህንን ትልቅ ወንዝ ማለፍ ግድ ይለናል። በአሁኑ ሰዓት በአባቶቻችንና በስፍራው በሚገኙ ምእመናን እገዛ የድልድዩ ስራ እየተሰራ ሲሆን ለፍጻሜው ለመድረስ ግን አሁንም እናንተን በመጠባበቅ ላይ ይገኛል። በአጠቃላይ ይህንን ታላቅ ደብር ማገዝ የምትፈልጉ ሁሉ ከስር በሚሄደው የአካውንት ቁጥር እገዛ ታደርጉ ዘንድ እነሆ ብለናል። የተወደዳችሁ ተመልካቾቻችን እንግዲህ በቆይታችን ብዙ እንዳተረፋችሁ ተስፋ እናደርጋለን። እስካሁን ስናስጎበኛችሁ የነበረው እንግዲህ ይህ ደብር የቦሌ ሰሚት መካነ ሕይወት ዋሻ ቅዱስ ገብርኤል ቤተክርስቲያን ነው። እንግዲህ መጀመሪያው ጀምሮ ስትከታተሉ እንደነበረው ሁሉ ይህ ቦታ ከተመሰረተ በርካታ ዓመታትን አስቆጥሮ እነሆ ፈዋሽ የሆነ ጸበል በቦታው አለ። በዚያም በርካታ ምእመናን እየተፈወሱ ይገኙበታል። ሌላው ደግሞ እንግዲህ በዚሁ ቦታ በርካታ የሆኑ አገልጋዮች አሉ። በአንድነት በፍቅር ቤተክርስቲያኑን ያገለግላሉ። ሌላኛው እንግዲህ ይህንን ካያችሁ በኋላ ደግሞ አንዳንድ ጉድለቶች በቤተ ክርስቲያኑ ባለው ቦታ ላይ ትንሽ አንዳንድ ክፍተቶች እንዳሉ ይታወቃል። ያ ደግሞ ምንድነው እንግዲህ ቤተክርስቲያን ፍልፍል ቤተክርስቲያን ነው። የአባቶቻችንን ታሪክ የሚያስታውሰን ቤተክርስቲያን ነው። እንግዲህ ይህ ዋሻ ቤተክርስቲያን ዓመታትን እያስቆጠረ ሲሄድ በአሁኑ ሰዓት ውሃ እያፈሰሰ በውስጥ ይገኛል። አንደኛ ያንን እገዛ ማድረግ የምትፈልጉ ሁሉ እገዛ አድርጋችሁ ይህንን ዘመን ተሻጋሪ የሆነውን ቤተክርስቲያን እንድትታደጉ ከወዲሁ መልእክታችን እናስተላልፋለን። ሌላው ደግሞ እንግዲህ ምንድነው በዚህ ቦታ ላይ ወደዚህ ቤተክርስቲያን ወደ አውደ ምሕረቱ ላይ ለመድረስ መንገዱ ላይ ያለው ድልድይ ትንሽ አስቸጋሪ ነው። በጣም ትንሽ ድልድይ ነው ያለችው። ያንን ደግሞ አባቶቻችን ባላቸው ነገር ተባብረው ትልቅ ድልድይ ጀምረዋል። ያንን ለፍጻሜ ለማድረስ ሁላችሁም እጃችሁ እንድዘረጉ ከወዲሁ መልእክታችን እናስተላልፋለን። ጸበሉ ፈዋሽ ነው። ብዙ ምእመናን ተፈውሰውበታል። በቦታው ብዙ ገብረ ተአምራት እየተደረገ የሚገኝበት ነው። አገልግሎቱ በፍቅር በአንድነት የሚሰጥበት ነው። እንግዲህ በዚሁ ቦታ እንደምትመለከቱት ትንሽ ከከተማው ወጣ ያለ ስለሆነ አንዳንድ የሚጎሉ ነገሮች አሉ። ሰበካ ጉባኤው ብዙ ስራዎችን ለመስራት ወስኖ ተነስቷል። እነዚህን ስራዎች የሚሰራው ደግሞ ከእናንተ ከምእመናን ጋር ሆኖ ስለሆነ እናንተ ምእመናን ደግሞ የምትችሉትን ነገር ሁሉ እገዛ እንድታደርጉ ከወዲሁ መልእክታችን እናስተላልፋለን ማለት ነው። እንግዲህ በዚሁ ቦታ ላይ ያሉትን ክፍተቶች እገዛ እያደረጋችሁ ከነሱ ጋር ሆናችሁ መስራት እንድትችሉ፣ ያንን እገዛ ማድረግ እንድትችሉ ደግሞ ከስር በሚሄደው የአካውንት ቁጥር እንድታግዙ ከወዲሁ መልእክታችን እናስተላልፋለን። እንግዲህ በዚሁ ቦታ ለዛሬው የነበረን መርሃ ግብር ይህንን ይመስል ነበር። ይህንን ፕሮግራም ወደ እናንተ በማድረስ ቆይታ ያደረግኩት እኔ ዲያቆን ሙላት እንዳለው ከሙሉ የስቱዲዮ ባለሙያዎች ጋር ነበረ። እንግዲህ ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ቸር ሰንብቱ።
ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like እና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።